ምዕራፍ 2 የአገልግሎት ግብ። ጌታ ኢየሱስ ምን እንድናደርግ ላከን? አገልግሎት የላኪውን መልእክት በተላከው መሰረት ሰርቶ ማጠናቀቅ ነው። መጨመር ወይም መቀነስ አለመታዘዝ ነው። በጌታ ሐሳብ ላይ የሚጨምሩ ወይም የሚቀንሱ አገልጋዮች አመፀኞች ናቸው እንጂ የጌታ አገልጋዮች አይደሉም። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው። ምን? ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ጌታ አዘዘ። አገልግሎት የጌታን ትምህርት እንደወረደ ማስተማርና በእውቀቱ መሰረት ተከታዮች ወይም ደቀ መዛሙርት መግለጥ ነው። ደቀ መዛሙርት በትምህርቱ መሰረት በተገለጠ ቅዱስ ኑሮ መምህሩን የሚከተሉ ናቸው። መሪው የተማሪው ምሳሌ እንደመሆኑ በቅዱስ ምሳሌነት መምራትና ማስከተል አለበት። ደቀ መዛሙርት በወንጌሉ ማዕቀፍ መገለጫ ባህሪ አላቸው። አንድ ደቀ መዝሙር ሁሉንም የባህሪ ገጽታዎች ማንጸባረቅ አለበት። ማነው የምናገረውን ነገር አጠንክሬ የምናገረውን ነገር አስተውይ። የአገልግሎት ግብ ደቀ መዝሙር መግለጥ ነው። ደቀ መዝሙር ማለት መምህሩን የሚመስል ወይም ኢየሱስን የሚመስል ቅዱስ ህብረተሰብ መግለጥ ነው። መግለጥ። ይሄንን ያላመጣ አገልግሎት አገልግሎት አይደለም። ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ሲል በመጀመሪያ አገልጋዩ አንቺ ያዘዘሽን ሁሉ መጠበቅ አለብሽ፣ ወይም ቅዱስ ኑሮ መኖር አለብሽ፣ ወይም ነውርና ነቀፋ የሌለው ኑሮ መኖር አለብሽ። አገልጋዩዋ ላመኑት ተማሪዎችሽም ወይም ለተከታዮችሽም ወይም ለተከልሽው ቤተክርስቲያን አባሎችሽም ማስተማርና የታዘዝሽውን ሁሉ እነርሱም እንዲጠብቁ መምራት አለብሽ። ይህ የአገልጋይ መሰረታዊ መመሪያና የማይናወጥ ትእዛዝ ነው። አለን ባዮቹን የትውልዳችንን እረኞች ዘመን በማይሽረው በዚህ የወንጌል ሚዛን መዝነሻቸው ፍሬ ቢስነታቸውንና መቅለላቸውን ብቻ ታዝበሽ እንለፍ። ማቴዎስ 25 28 ከ18 እስከ 19። እንግዲህ የትውልዳችን አገልጋዮች በዚህ ልክ አይደሉም። የአዲስ ኪዳን አገልግሎት አንድ ሲሆን የሚያካትታቸው ጉዳዮች አሉ። ወንጌሉን ሰብኮ ያመኑትን ወዲያውኑ ማጥመቅ፣ ቀጥሎም የጌታን ትምህርት፣ የአዲሱን ኪዳን እውነት፣ የመንፈሳዊነትን መርህ ማስተማር፣ አማኞችንም ሁለቱም ሆነ ሶስት በምሳሌነት በመምራት እንዲኖሩበትና የጌታ ተከታዮች ቅዱሳን ቤተሰቦች ማድረግ፣ ነውር የሌለባቸው ፍጹማንና ቅዱሳን ማድረግ የአዲስ ኪዳን አገልግሎት አንዱ ግብ ነው። ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ካለ ጌታ በአዲስ ኪዳን ትምህርት በቅዱስ ኑሮ እንዲኖሩ ማድረግ ነው። በአዲስ ኪዳን ትምህርት ቅዱስ ኑሮ መኖር አንድ የማይታለፍ የአገልግሎት ግብ ነው። አንድም የክርስቶስ ቤተ ክርስቲያን ቋሚ doctrine ነው። አማኞችን ደቀ መዛሙርት ወይም የጌታ ተከታዮች የሚያስብላቸው ጌታን የሚመስለው ቅዱስ ሕይወታቸው ነው። ይህ ግብ አገልግሎት ከጀመርሽበት ቀን ጀምሮ የሚገለጥ ቅጽበታዊ ግብ ነው። ይህ ግብ የሌላቸው አገልጋዮች ምንም ያህል ስመጥር ቢሆኑ፣ ታዋቂ ቢሆኑ፣ ዝነኞች ቢሆኑ፣ ታላላቅ የሃይማኖት ተቋማት ቢያደራጁ ግን ከፍርድ አያመልጡም። ምክንያቱም በመሰረታዊ ጉዳይ ፍሬ ቢሶች ናቸውና። ደቀ መዝሙር ከሌለ ወይም ጌታን የሚመስል ቅዱስ ሰው በቤተ ክርስቲያን ውስጥ ከሌለ ፍሬ የለም። ፍሬ ከሌለ አገልግሎቱ ፍሬ ቢስ ነው፣ ብኩን ነው፣ ከንቱ ነው። አገልጋዩ ፈሪሳዊ ነው። ሐዋርያቱ ጌታ ያዘዛቸውን ሁሉ እንዲጠብቁ ለማስተማር እነሱ ራሳቸው የታዘዙትን በሙሉ መጠበቅ ነበረባቸው። ከማስተማራቸው በፊት ራሳቸው በጌታ ትምህርት የሚኖሩ ተከታዮቹ መሆን ነበረባቸው። ይህም ባህሪያቸው ነበር። ሐዋርያቱን የተለዩ ብቻ ሳይሆን ልዩ ሰው ያደረጋቸው። በዚያው መሰረት የተማሩትንና የሚኖሩበትን መንፈሳዊ እውቀት ለአማኞች ማስተማርና ደቀ መዝሙሮች ማድረግ ነበረባቸውና እነዚያ አድርገውታል።
እነዚያ ሐዋርያት የተከሏቸው አብያተ ክርስቲያናት ከዓለም የወጡና ጌታን የሚመስሉ ቅዱሳን ህብረተሰብ ነበሩ። በግሪክ ኤክሌሽያ የሚባሉት እሱ ነበሩ። በተልእኮዬም ይህንን ነው የምገልጠው። የተለየ ባህልና አኗኗር፣ የተለየ ትምህርትና ሃይማኖት ያላቸው ቅዱሳን ህብረተሰቦች ነበሩ። እረኞቹ በክርስቶስ ትምህርት ኖረው አኖሩ። ዛሬ ያ ቅዱስ አገልግሎት በመደብዘዙ ነው ይህ የፍጻሜው ህዳሴ በክብር እውቀት የተገለጠው። እኔም ለዚህ ጉዳይ ቆርጬ የተገለጥኩት ፍጻሜውን ለማስፈጸም የመጀመሪያው አሰራር የላይኛው እውቀት ከተዳፈነበት ተገልጧልና እውነት ተነስቷል። የእውነት ትንሣኤ የቅዱሳንን ትንሣኤ ያመጣል። አገልግሎት ተልእኮን መጀመር ሳይሆን ተልእኮን ከግብ ማድረስ ነው። ግብ ካልደረሰ አገልግሎት በጅምር ነው የቀረው እንጂ አልተጠናቀቀም። ያልተጠናቀቀ ደግሞ አገልግሎት አይባልም። ግብ የሌለው አገልግሎት ድል የሌለውና ያልተቋጨ አገልግሎት ነው። ሐዋርያት ደቀ መዛሙርት ስለነበሯቸው ከጌታ የተማሩትን ትምህርትና ኑሮ እንደወረደ ለቀጣዩ ትውልድ አስተላልፈውት ነበርና አገልግሎታቸው ከግብ ደርሷል። ስለዚህ ነበረ ጳውሎስ በአገልግሎቱ ፍጻሜ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል እያለ በድፍረት በሙሉ ልብ ይመሰክር ነበረ። ሁለተኛ ጢሞቴዎስ 4 ከ4 እስከ 6። የአዲስ ኪዳን አገልግሎት በጌታ ትምህርት የተጀመረ በመሆኑ የምናገለግለው በዚያው መሰረት ነው። እርሱም በተራራው ላይ ያስተማረን የብፅዕና ትምህርትና ኑሮ። ጌታ ሲያስተምር ግቡ ብፁዓንን መግለጥ ነበር። እንግዲህ የዓለም አብያተ ክርስቲያናት ተቋማት ወይም የኢትዮጵያ ግባቸው ምን እንደሆነ እኔ አላቅም፣ ግባቸውን ስላላየው። ብፁዓንን መግለጥ፣ ቅዱሳንን መግለጥ፣ ኢየሱስን የሚመስሉትን መግለጥ ነው አገልግሎት። ስለዚህ ነው ጌታ ሲያስተምር ብፁዓን ናቸው እያለ ያስተምር የነበረው። በተራራ ላይ ያስተማረው የብፅዕና ትምህርት ለዚያኛው ደቀ መዛሙርትና እስከ ዓለም ፍጻሜ ድረስ ላለን ደቀ መዛሙርት የኑሮ መርህ ነው። እንግዲህ አገልግሎት ምንድን ነው? መቼም እልፍ ሰዎች አገልግሎት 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 እንዴት ነው ምናምን ዝም ብለው ሲያቅራሩ፣ አገልግሎት እያሉ ሲያቅራሩ በጣም ብዙዎችን እስኪሰለቸኝ ድረስ ሰምቻለሁኝ። የምታገለግዪው ማንን ነው? የምታገለግዪው በማን መመሪያና ትእዛዝ ነው? የአገልግሎትሽ ግብ ምንድን ነው? የአገልግሎትሽ ዋጋ ምንድን ነው? ለአገልግሎት የጠራሽስ ማን ነው? የማንን ዓላማ ነው የምታሳኪው? የአገልግሎትስ አክሊልስ በምንድን ነው አክሊልሽ? በአገልግሎትሽ ኃላፊነትና ተጠያቂነት አለብሽ ወይስ የለብሽም? እነዚህን ጥያቄዎች የግብ መድረሻ አመላካች አድርገሽ የምታገለግይ ካልሆንሽ ዓላማም ግብም ውጤትም እውቀትም የሌለሽ በወንጌል ስም የምትባክኝና የምታባክኝ ከንቱ ሰባኪ ነሽ። እንግዲህ የብዙ አገልጋዮች እንትናቸው ስፍራቸው በቃ እዚህ ከንቱነት ላይ ነው ያለው። ምክንያቱም ጌታን የሚመስሉ ቅዱሳን በዓለም ውስጥ አልተገለጡምና፣ ስለዚህ የብዙዎች እረኞች ስራ ከንቱ ነው። አገልግሎት አማኞችን በብፅዕና ኑሮና በተግባራዊ ቅዱስ ኑሮ የመምራት ብርቱ ኃላፊነትና ተጠያቂነት ያለው በዓለም ታላቁ ስራና ከጌታም የተቀበልነው የነፍሳት አደራ ነው። እኔ አገልግሎቴን በዓለም ውስጥ ካሉት ከየትኛውም የሃይማኖት ተቋም አልተቀበልኩትም። እነሱ ራሳቸው ወድቀዋልና። ስለዚህ አገልግሎቴን የተቀበልኩት ከኢየሱስ ክርስቶስ ነው። ማንም ከኢየሱስ ተቀብሎ ሲያገለግል በኃላፊነት ያገለግላል፣ በቁርጥም ያገለግላል፣ ቅዱሳንን ለመግለጥ ያገለግላል። ክርስቲያኑን ያዝረከረኩ ግንባር ቀደም አገልጋዮች ሁሉ ሊከፍሉ የማይችሉት የአእላፋት ነፍሳት ዕዳ ተከምሮባቸው በየቻናሉና በየመድረኩ የሚዘንጡ ሞኞች ናቸው። ጤነኛ አገልግሎት ግብ ተኮር ነው። አገልግሎት የአጭርም ሆነ የረጅም ጊዜ ግብ አለው። በአጭር ጊዜ ግብ አሁኑኑ ጌታን የሚመስሉ አንድም ሆኑ ሁለት ቅዱሳን መግለጥ ነው። እነዚህ ናቸው ደቀ መዛሙርት የሚባሉት። የእነዚህ ቁጥር እየጨመረ እነርሱም በእውቀትና በትጋት እያደጉ በመሄድ ምድርን ወደ መሙላትና ወደ መግዛት ወይም የጽድቅ ጫና ወደ መፍጠር ወደ ማድረስ ይደርሳሉ፣ ያድጋሉ ማለት ነው። ሙላቱ ሰራዊት የረጅም ጊዜ ግብ ሲሆን የቅዱሳን ደቀ መዛሙርት የፍጹማኑ በልዩነት መገለጥ አሁኑኑ አንድ ሁለት እያለ የሚጀምር ነው። ጅማሬው በጥራት ነው። ጥራትም ቅጽበታዊ ግብ ነው። ብዛት ሂደት ነውና የረጅም ጊዜ ግብ ነው። ምክንያቱም በጥራት ይጀመራል፣ በጥራት ይፈጸማል። ጅማሬው ፍጻሜን ይወስናል። በጥራት መሰረት የምትሰሪ ከሆነ አክሊልሽ የሙላቱ ነው። በጥራት ተጀምሮ በጥራት ይቀጥላል፣ በጥራት ይፈጸማል። ስለዚህ አገልጋይ በጥራት ላይ ያተኩራል። ቅን አገልጋይ ግቡን ተመልክቶ ነው የሚሰራው። ግብ አይተሽ ስትሰሪ ከግብሽ ትደርሻለሽ። አገልግሎት ከመጀመርሽ በፊት ግብሽን ማወቅና እዚያ ላይ ማተኮር አለብሽ። ጌታ ሐዋርያቱን ሲልካቸው በመጀመሪያው ግብ ነው ያሳያቸው። እግዚአብሔር አገልጋይ ሲልክ በመጀመሪያ የተልእኮውን ግብ ነው የሚነግረው። ከዚያም መልእክተኛው ከግቡ ለመድረስ ማድረግ የሚገባውን ይነግረዋል። አገልጋዩ በኑሮው ሁሉ በየቀኑ የሚሰራው ጥቃቅን ነገር ሁሉ ከግቡ ለመድረስ ነው። ሁሉም አገልጋይ ግቡን አውቆ ያገለገለ ቢሆን ኖሮ ክርስትና አሁን ከሚታወቀው ከወደቀና ከእንደዚህ በኃጢአት ከተጨማለቀ ተቋም የተለየና እጅግ ኃያል ዓለም አቀፍ ኃይል በሆነ ነበር። ቤተ ክርስቲያን ከመንግስት ፈቃድ ከምትጠይቅ ይልቅ መንግስታትና ባለስልጣናት ለሁሉም ነገራቸው ከቤተ ክርስቲያን ፈቃድ ጠያቂዎችና የቤተ ክርስቲያንን ጸሎት ጠያቂዎች በሆኑ ነበር። አማኞችን ደቀ መዛሙርት ማድረግ የተልእኮ ወሳኝና የማያጠያይቅ ግልጽ ግብ ነው። ይሄም የኢየሱስ ትምህርት ነው። ምንም አይነት አገልግሎት አገልግዪ፣ የምታገለግያቸውን ሰዎች ሁሉ በእውቀት፣ በእምነት፣ በቅዱስ ኑሮ፣ በመንፈሳዊነት፣ ከዓለም ክፋት በመለየት አቋም ጌታን የሚመስሉ ተከታዮች ማድረግ አለብሽ። ያንን ለማድረግ ያመኑትን ወዲያው በውሃ ማጥመቅ፣ ከዚያም በወንጌል የታዘዝሽውን ሁሉ እንዲፈጽሙት የክብሩን እውቀት ወይም አዲሱን ኪዳን ማስተማር አለብሽ። በመጀመሪያ አንቺው ራስሽ በዚሁ እውቀት መካን መታጠቅ አለብሽ። በእውቀትና በጥበብ መካን ወይም መታጠቅ አለብሽ። መሪና ምልክት ምሳሌም ነሽና ለሚከተሉሽ ሁሉ። በክብር እውቀት ያልታጠቁ አገልጋዮች ምንም ያህል ታምራት ቢያደርጉና ወይም ታምራት አደረግን ቢሉና ትንቢትም ተናገርን ቢሉ ቤተ ክርስቲያንን መትከልና ቅዱሳንን መምራት ግን አይችሉም። ትንቢትና ታምራት ደቀ መዛሙርት አያደርጉም። ደቀ መዛሙርት የሚያደርገው በክብር እውቀት የሆነው የክርስቶስ ትምህርት ነው። አማኞቹ በተማሩት በሐዋርያትና በጌታ ትምህርት መሰረት በቅዱስ ኑሯቸው ለዓለም የተገለጡ መስካሪዎችና ብርሃኖች ሆነው ሲመላለሱ ደቀ መዛሙርት ናቸው። ሐዋርያት ሁሉም በዚሁ አይነት ሰርተዋል፣ ተጋድለዋል፣ ጽፈዋል። የቅዱሳን ማዕከል የሆኑ ቅዱሳን አብያተ ክርስቲያናትን ገልጠዋል። አገልግሎትሽን በዚህ ሕግ መሰረት መስራትና ያመኑትን ወዲያውኑ የክርስቶስን መልክ የሚያንጸባርቁ ተከታዮች ማድረግ አለብሽ። ማገልገል ያለብሽ በግብሽ ላይ አነጣጥረሽ ነው። ይሄም ሲሆን ኮስታራነት ይጠይቅሻል። ለአገልግሎት መሄድ፣ መስበክና ማስተማር፣ ማጥመቅ፣ መምከርና መጎብኘት ተልእኮ ሲሆን ይሄ ተልእኮ ነው። ግቡ ደቀ መዛሙርት መግለጥ ነው። ደቀ መዛሙርት በሌሉበት ግብ የለም። ግብ ማለት ውጤት ማለት ነው። ስለዚህ ግብ ተኮር እንደመሆናችን ውጤት ተኮር ነን። በተለይ ይህን የምናገረው በዚህ አቋም ለምናገለግል ለኢየሱስ ክርስቶስ ክብር መገለጥ ድል ነሺ ኃያላን ነው። እኛ ግብ ተኮር ነን፣ እናም ውጤት ተኮር ነን። ውጤት በሌለበት ስራ ተሰራ ማለት አይቻልም። ብዙ ብትለፊም እንኳን ስራ ሰራው የምትዩ ውጤት ስትገልጪ ብቻ ነው። ውጤቱም ደቀ መዝሙር ነው። ይህንን አገልግሎት ሳራምድ እኔ በዘመኔ ሁሉ በችግርና በጦርነት ነው የኖርኩት፣ ግን አልደከመኝም፣ አልሰለቸኝም፣ አልታከትኩም፣ ተስፋ አልቆረጥኩም፣ አላለቀስኩም፣ አልወደኩም፣ አልተሸነፍኩም፣ አላማረርኩም፣ አልተማረርኩም፣ ማንንም አልተመቀኘሁም፣ በማንም አልቀናሁም። ምክንያቱም ትኩረቴ ሁሉ በግቤ ላይ ነው። ይህም አቋሜ ነው። ስለዚህ ነው አገልግሎቴን ከጀመርኩበት ቀን ጀምሮ ሳልንገዳገድ በድል እየተጓዝኩ ያለሁት፣ በድልም መደምደም ግቤ ነው። ጌታ የሚላቸው ደቀ መዛሙርት በወንጌል ቃል የታጠቁ ጠቢባን፣ ጌታን የሚመስሉ ቅዱሳን፣ ከመንፈስ የተወለዱ ወይም ዳግም የተወለዱ መሆናቸውን ያወቁ፣ ከስጋ ያልተወለዱ የእግዚአብሔር ልጆች መሆናቸውን ያወቁ የመንግስተ ሰማይ ልጆች የመንግስተ ሰማይ ሰዎች ናቸው። የእግዚአብሔርን መንግስት ለዓለም የሚገልጡ፣ በማስተማርና ወንጌልን በማስፋፋት የሚቀጥሉ ናቸው ደቀ መዛሙርት። ደቀ መዛሙርት በመምህሩ ትምህርት የተሞሉና እንደ መምህሩ የሰለጠኑ ናቸው። እየተማሩ ያሉ፣ እየሰለጠኑ ያሉ ትጉሆች፣ ግብ ላይ ያተኮሩ፣ በጌታ ክብር ላይ ያተኮሩ፣ በማደግ ላይ ያሉ ተከታዮች ደቀ መዛሙርት ናቸው። ምክንያቱም ከመምህሩ ጋር፣ ከአገልጋዩ ጋር፣ ከመጋቢው ጋር አብረው በቅንነት የሚተጉ ደቀ መዛሙርት ናቸው። እነዚህ ናቸው በቅዱስ ኑሯቸው ክርስቶስን ለዓለም የሚገልጡ ብርሃናማ የክርስቶስ ቤተ ክርስቲያን። ጌታ እነዚህን እንድንገልጥለት ነው የላከን። አገልግሎት ይሄ ነው። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉም ያበራል። መልካሙን ስራችሁን አይተው፣ አገልጋዮች ስሙኝ፣ መልካሙን ስራችሁን አይተው ጽድቃችሁን፣ ቅዱስ ኑሯችሁን፣ ትህትናችሁን፣ የዋህነታችሁን፣ ዓለምን መካዳችሁን አይተው፣ ይሄ ዛሬ የት ነው የሚታየው? አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። የኢትዮጵያን አብያተ ክርስቲያናት አገልጋዮች፣ የዓለምን ዙሪያ አገልጋዮች በዚህ ነው መመዝናቸው። ጌታም በዚህ ነው ይመዝናቸው። የሚወድቁትም የሚቆሙትም በዚህ ሚዛን ልክ ነው እንጂ በሰሩት ተቋም ልክ አይደለም። እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። ልድገመው። እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። ስለዚህ ተልዕኳችን ፍጹምነት ተኮር ነው። መሰረታችን ይሄ ነው። ስለዚህ ጅማሬያችን በፍጹምነት ነው፣ ግባችንም ፍጹምነት ነው። ማቴዎስ 5:14 እስከ 16 እና ቁጥር 48። ጀማ ተኮር የሆኑት የባህላውያን አብያተ ክርስቲያናት እረኞች ወይም ወንጌላውያን የኢየሱስ መልኮች የሆኑትን ደቀ መዛሙርት መግለጥ የተሳናቸው ግብ ስለሌላቸው ነው፣ ወይም ግብ አልባ ስለሆኑ ነው። ግባቸውን የሳቱትም የጌታን ትምህርት ከመከተል ይልቅ የምዕራባውያንን ባህላዊ ሃይማኖታዊ ኮተት፣ ከባህር ማዶ የመጡትን ወረቀቶች እነሱን ሲጨልጡ ነው፣ ሳያጣጥሙ ሲጨልጡ። መጽሐፍ ቅዱስ ኮሌጅ ገብቶ ከባህር ማዶ የመጡትን የአንግሎ አሜሪካ ክርስትና ለበስ ፍልስፍና እንዳለ ስለጨለጡ፣ እሱኑ መልሰው አገለገልን እያሉ መድረክ ላይ ስለሚተፉ ፍጹማንን መግለጥ አልቻሉም። እነሱም አይደሉም። ወንጌላውያን አብያተ ክርስቲያናት ነን የሚሉት የመጀመሪያው ፍቅራቸውንና ቅንነታቸውን የጣሉ፣ በዘርና በቡድን የተከፋፈሉ ተድላ አሳዳጆች፣ ባህላውያንና ሙታን ማህበራት ሆነዋል። ስራቸው ምስክር ስለሆነ ምንም ይሄ ክርክር የሌለው ጉዳይ ነው። ግባቸው የእሁድ ስብከታቸው ነው። ግባቸው መባ መሰብሰባቸው ነው። ግባቸው በመዝሙሮች መጨፈራቸው ነው። ግባቸው ህንፃ መገንባታቸው ነው። ግባቸው 10 ተጨማሪ ሰራተኞች መቅጠራቸው ነው። ወይም ግባቸው መኪና መግዛታቸው ነው። ወይም በጣም በዘመናዊ ሞዴል መኪና መወንጨፋቸው ነው። ወይም ግባቸው በየቻናሉ መታየታቸው ነው። ግባቸው ፈረንጅ ሀገር መሄዳቸውና የነጭ ባሮች መሆናቸው ነው። ይቀጥላል እንግዲህ ግባቸው ይሄ ግብ ነው። ይሄ ሁሉ ኮተት የኢየሱስ ክርስቶስ ወንጌል ግብ አይደለም። የወንጌሉ ግብ የሆነውን ቅዱስ ሰው ለመግለጥ በመጀመሪያ ራስሽ መሰረትሽን ክርስቶስን መምሰል አለብሽ። እዚህ ነው የምትጀምሪው። እዚህ ላይ ካልቆምሽ አገልጋይ አይደለሽም፣ ኤልዛቤል ግን ነሽ። አማኞች አንቺን በማየትና በመከተል ነው ክርስቶስን የሚመስሉት። ዓለም እንኳን ሰዎች እንኳን ያላመኑ ሰዎች እንኳን ጌታን መቀበል ቢያቅታቸው እንኳን እኛን አይተው ያፍራሉ። ስለ ኃጢአታቸው ያፍራሉ፣ ይወቀሳሉ። ስለዚህም ክርስቲያኖችን ድሮ አህዛብ ያከብሯቸው ነበረ። አሁን ግን ስለተመሳሰሉ እናንተም እንደኛ ናችሁ ስለሚሏቸው ሰይጣን እንኳን ዛሬ በክርስቲያኖቹ እያፌዘባቸው ነው ያለው። ክርስቶስን በሕይወትሽ ሳትገልጪ አንቺ አገልጋዩ ለሌሎች ማስተላለፍ አትችይም። አገልግሎት ማስተላለፍ ነው። አገልግሎትን ከጌታ ከተማረው ከጳውሎስ ደግሞ ተማሪ። እርሱ ያገለግልና ደቀ መዛሙርት ይገልጥ የነበረው ክርስቶስን በኑሮ በማሳየት ነበር። የሚያገለግለው ግቡን ተመልክቶ ነበርና እንዲህ ይለናል ጳውሎስ፣ እኔ ክርስቶስን እንደምመስል እኔም ምሰሉ። እንግዲህ ዛሬ አገልጋይ ማንኛውም መድረክ ላይ የሚቆም አገልጋይ እችን ሳይፈክር ማገልገል አይችልም። ወንድሞች ሆይ እኔን የምትመስሉ ሁኑ ይላል በድፍረት። እኛም ይላል፣ እኛ ሲል እሱና አሰልጥኖ የገለጣቸው የአገልግሎት ቡድኑ እነ ጢሞቴዎስ፣ እነ ቲቶ እና ሌሎችም። እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ። ብዙዎች ይላል፣ ብዙዎች አገልጋዮች ማለት ነው፣ ለክርስቶስ መስቀል ጠላቶች ሆኖ ይመላለሳሉና ይህንን እንግዲህ በትውልዳችን በወንጌል አብያተ ክርስቲያናት መካከል የክርስቶስ ጠላቶች ሆነው የሚመላለሱትን እልፍ አገልጋዮችም አይተናል። እና ብዙ ጊዜ ስለ እነርሱ አልኳችሁ ይላል። አሁንም እንኳን እያለቀስኩ እላለሁ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ሀሳባቸው ምድራዊ ነው። እኛ ይላል ወንጌላዊ ሐዋርያው አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱም ጌታን ኢየሱስ ክርስቶስ እንጠባበቃለን። የወንጌላዊ መሰረት ይሄ ነው። ሰማያዊ ሰው እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን ይመስል ዘንድ የተዋረደውን ስጋችንን ይለውጣል። ሰማያዊ ሰው ከላይ የሚመጣውን ጌታ የሚጠባበቅ የኢየሱስ ክርስቶስ ክብር መገለጥ መልእክተኛ፣ እውነተኛ አገልጋይ በዚህ መሰረት ላይ የሚቆም ነው። የሀገሬን አገልጋዮች የዓለምንም አገልጋዮች አይቻለሁ፣ በዚህ መሰረት ላይ አይደሉምና ወድቀዋል፣ ለሕዝቡም ክፉ ምስክሮች ሆነውበታል። ዳሩ ግን ይላል እንደገና እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። እችን አይሰብኳትም። ወንጌላውያን ነን የሚሉት አብያተ ክርስቲያናት ወይም ደግሞ የወንጌል አማኞች ነን የሚሉት ወይም ፔንቴኮስታል ነን የሚሉት ወይም አብያተ ክርስቲያናት እችን አይሰብኳትም። እችን መስማት አይፈልጉም። ዳሩ ግን እኔ እሰብክላቸዋለሁ፣ መስማት አለባቸው። የአገልጋይ መሰረቱ ይሄ ነው። መድረኩ ይሄ ነው። ፑልፒቱ ይሄ ነው። ይህ ማነው? ሐዋርያው ጳውሎስ አብያተ ክርስቲያናትን ውሾች ከሚላቸው ከክፉ አገልጋዮች ጋር እንዳይገናኙ አጥብቆ ያስጠነቅቅ ነበር። ውሾቹ በወንጌል አገልግሎት ስም ክርስቲያኑን በኑፋቄ ለመበከል ይታገሉ ነበር። እኔም የፍጻሜው ሐዋርያ ስለ ዘመኔ ውሾች ፓስተሮች አጥብቄ መናገሬና ማስጠንቀቄ በቤተ ክርስቲያን ውስጥ ያሉ የሰይጣን ወኪሎች እነርሱ በመሆናቸው ነው። አንደኛ ቆሮንቶስ 11:1፣ አንደኛ ጴጥሮስ 1 ከ15 እስከ 16፣ ፊልጵስዩስ 3 ከ14 እስከ 21። የማገለግለው አገልግሎት በጳውሎስ ወንጌል አይነት ነው፣ በጌታ ኢየሱስ ትምህርት አይነት ነው። ስለዚህ እንደ ጌታዬ እናገራለሁ፣ አገለግላለሁ፣ መልእክተኛው ነኝና። መልእክተኛ በመጀመሪያ ክርስቶስን መምሰል ነው ያለበት። ይህ የራሱ የአገልጋዩ የማንነት ግብ ነው። የአገልጋዩ የማንነት ግብ ክርስቶስን መምሰል ነው። በራሱ ላይ ክርስቶስ የተሳለበት ባህሪው የተገለጠበት ሰው መሆኑን ማረጋገጥ አለበት አገልጋዩ በመጀመሪያ። ክርስቶስ በራሱ ላይ ሳይገለጥና ሳይነበብ ለሌላው እንዴት አድርጎ ነው ክርስቶስን የሚያንጸባርቀው? አይችልም። ጌታን መምሰል ምንድን ነው? ጌታስ ምን ይመስላል? ጌታ ምን ይመስላል? በስዕል አይደለም የሚገለጠው። ጌታ ባህሪውን ነው። ቅዱስ፣ ትሁት፣ እውነተኛ፣ ጻድቅ፣ የዋህ፣ ራሱን የካደ፣ ለተማሪዎቹና ለሰዎች ሁሉ የሚኖር፣ ራሱን የካደ፣ ለእውነት እስከ ሞት ድረስ የሚጸና፣ አባቱን የሚያከብርና የአባቱን ፈቃድ ማክበርና መስራት ኑሮውና ምግቡ እንጀራውና ደሞዙ የሆነ፣ የዓለምን ሀብት ማትረፍ ግቡ ያልሆነ፣ ለሰዎች ደህንነት የሚኖር፣ ኃጢአትን በምንም አይነት ሰበብ የማያስተናግድ፣ ተመጻዳቂ ፈሪሳውያንን የማያከብርና የሚጸየፍ የሚገስጽ፣ ሰውን በምድራዊ መለኪያ የማያበላልጥና የማይለያይ፣ ሁሉን እኩል የሚያይና የሚያውቅ፣ የመንግስተ ሰማይ ህብረተሰብን በመግለጥ ላይ የሚያተኩር፣ የአባቱ ክብር ምድርን መሙላቱን እዚያ ነጥብ ላይ የሚያተኩር፣ ሞቱ በእርሱ ሕይወቱ በተከታዮቹ እንዲሆን ለሌሎች የሚኖር፣ ለሌሎች የሚሞት፣ በእርሱ ሞትና መከራ ተጋድሎና መስዋዕት አማኞቹ በረፍትና በሰላም እንዲኖሩ ራሱን የካደ ነው። የኢየሱስ ክርስቶስ የአገልግሎት መልክ ይህ ከሆነ የእኛም የአገልጋዮቹ መልክ እንደዚሁ ነው መሆን ያለበት። ሞቱ በእኛ ሕይወቱ በተከታዮቻችን እንዲሆን ራሳችን ለሌሎች የምንሰጥ እንጂ እኛ ተመጻድቀን እኛ ወፍረን ወይም ብዙዎች እንደማያቸው እነሱ አብጠው ህዝቡ ግን ጀማው ግን ከስቶ የገረጣ ሆኖ እነዚህ አገልጋዮች ሳይሆኑ እነዚህ ምንደኞች የኢየሱስ ጠላቶች ናቸው። አብያተ ክርስቲያናትን የገደሉ እነዚህ ናቸው። እንግዲህ በዚህ በክርስቶስ መልክ መሰረት ነው ራስሽንም ሆነ ሌሎችንም አገልጋዮችንን ባዮችን የምትለኪው። ጌታዬ ኢየሱስ በኩር አገልጋይ በመሆኑ አገልጋዮች ሁላችን በእርሱ መልክ ነው የምንለካው፣ ወንድሞቹ ነንና። በሀብት በናጠጡና በአልባሳት ባሸበረቁ ዘመናውያን አገልጋዮች መልክ፣ ስግደት በሚፈልጉ ጳጳሳት፣ ቢሾፖች፣ ፓስተሮች መልክ፣ በሆዳሞቹ ተኩላዎች፣ እረኞች፣ ሐዋርያትንን ነቢያትንን ባሉ አታላዮች፣ ኩራተኞች መልክ ከሆነ ራስሽን የገለጥሽው እንኳን የጌታን ፊት የጳውሎስን ፊት ማየት አትችይም። ጌታን ለማገልገል በመጀመሪያ ጌታን መከተል፣ በትምህርቱና በባህሪው መኖር አለብሽ። ያውም ራስሽን ክደሽ መስቀሉን ተሸክመሽ፣ መስቀሉን መሸከም ማለት እንጨት ወይም የብረት መስቀል መሸከም፣ crucifix መሸከም ሳይሆን እሱ ጣዖት ነው ሳይሆን የክርስቶስን እውነት ተሸክሞ እስከ ሞት ጸንቶ መቆም ማለት ነው። መስቀሉ ጌታን በመንገዱ ሁሉ፣ በባህሪው ሁሉ፣ በአካሄዱ ሁሉ፣ በአቋሙ ሁሉ መከተል አለብሽ። እኔን መከተል የሚወድ ቢኖር አለ ጌታ ራሱ፣ ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ነፍሱን የሚያጠፋ ሁሉ ያገኛታል። ይህ የአገልጋዮች የአገልጋይነታቸው ወይም የአገልጋይነታችን የመጀመሪያው መስፈርት ነው። ማቴዎስ 16 ከ24 እስከ 25። የክርስቶስ አገልጋይ ከሆንሽ በዚህ ዓለም ላይ የራስሽ ዓላማ አይኖርሽም። የምትኖሪ ሁሉ ለጌታ ለኢየሱስ ክርስቶስ ዓላማ ብቻ ነው። የደሞዝ ዓላማ፣ የሀብት ዓላማ፣ የቤት መስራት ዓላማ፣ የመኪና መግዛት ዓላማ፣ እነዚህ ዓላማዎች የምንደኞች ዓላማዎች ናቸውና እናውቃቸዋለን። የኢየሱስ አገልጋዮች ግን ይሄ ዓላማ የላቸው። ዓላማቸው ቅዱሳንን መግለጥ ነው። ለክርስቶስ ዓላማ መኖር ነው። ሁሉንም ነገር የምታደርጊው ከእርሱ ክብር አኳያ ነው እንጂ ከራስሽ ክብርም ሆነ ጥቅም አኳያ አይደለም። የራስሽ አይደለሽምና የራስሽ ከሆንሽ ደግሞ የእርሱ አገልጋይ ወይም የእርሱ መልእክተኛ ልትሆኚ አትችይም። በእርሱ ዘንድ ያለው አሳብ ነው አሳብሽ መሆን ያለበት። የኔስ መብል አለ እሱ የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው። በዚህ መልክ ነው እኛም የተቀረጽነው። ያንቺም ኑሮ ሀሳብና ዓላማ የእርሱን ፈቃድ ማድረግ ነው እንጂ ሌላ አይደለም። ደቀ መዛሙርትንም ሁሉ በዚህ መልክ ነው የምታሰለጥኛቸው። ዮሐንስ 4:34። በዚህ መሰረት ባህላውያን አብያተ ክርስቲያናት፣ ባህላውያን የምለው በባህል ስለተተበተቡ ነው እንጂ በአዲስ ኪዳን መሰረት ስለሚያገለግሉ አይደለም። ባህላውያን አብያተ ክርስቲያናት አገልጋዮች የራሳቸውን ኑሮ የሚኖሩ፣ የራሳቸው ጉዳይ ያላቸው፣ በሁለት ቢላዋ የሚበሉ ጮሌዎች አብያተ ክርስቲያን በኮሚቴና በቦርድ እንዲመሩ አድርገው የወንጌል ጥሪ የሌላቸውን የቤተ ስጋውያን አስተዳዳሪዎች፣ ሽማግሌዎችና ቦርድ ብለው አማኙን የአራዊት መጫወቻ አደረጉት። ምክንያቱም በአብያተ ክርስቲያናት ውስጥ በቦርድና በኮሚቴ ያሉት እነሱ ራሳቸው ከአገልግሎት የወደቁ፣ አገልጋዮችን የሚያንቁ፣ ወንጌላውያንን የሚገሉ፣ ተስፋ የሚያስቆርጡ፣ ቅዱሳንን የሚያሳድዱ ክፉ አመፀኞች ናቸው። እነዚህ መሽገሮች ናቸው። እንግዲህ በአብያተ ክርስቲያናት ኮሚቴ ውስጥና ቦርዱ ተሰግስገው ለራሳቸው ሀብት በመሰብሰብ ቅድስናና ቅዱሳን በአብያተ ክርስቲያናት እንዳይኖሩ በሩቅ የሚያሳድዱ፣ ይህንንም በስራቸው አይቻቸዋለሁ። እኔ ደግሞ ምስክር ነኝ። ለስም መጋቢዎች ቢኖሩ፣ በአብያተ ክርስቲያናት ውስጥ ለስም መጋቢዎች ቢኖሩ በስጋውያን ቦርድ የሚገዙ ደመወዝተኞች ናቸው። እነርሱም የቦርዱን የልብ ትርታ የሚያዳምጡ ናቸው እንጂ ደቀ መዛሙርትን የመግለጥ ኃላፊነት የላቸውም። ስለዚህ ነው ጀማው በመርህ ያልተቀረጸ ዝርክርክ የሆነው። ጻድቅ እንደሆነ ካወቃችሁ ይለናል ቃሉ፣ ጽድቅን የሚያደርግ ሁሉ ከእርሱ እንደተወለደ እወቁ። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ይሄ መሰረታችን ነው። እዚህ ላይ ነው የምንጀምረው። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛንም አያውቀንም። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን። በእርሱም ይህን ተስፋ የሚያደርግ፣ አምኛለሁ የሚል፣ አገልጋይ ነኝ የሚል፣ ይህን ተስፋ የሚያደርግ፣ የክርስቶስ ነኝ የሚል ማለት ነው፣ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። አገልጋይ ስማኝ፣ ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል። ኃጢአትም አመፅ ነው። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። በእርሱ ኃጢአት የለም። በዚህ ጉዳይ ላይ ኃጢአት በአብያተ ኃጢአትን የማያወግዙና የማይቃወሙ ዝርክርክ መጋቢዎች አብያተ ክርስቲያናትን ወደ ዓለምና ወደ ስጋ በማውረዳቸው እኔ ስገስጽ እግዚአብሔር ፍቅር ነው እያሉ የውሸት ነገር መናገር ይጀምራሉ። እግዚአብሔር ፍቅር ነው፣ እግዚአብሔር ዳኛም ነው። እግዚአብሔር ውሃ ብቻ አይደለም፣ እሳትም ነው። ይሄንንም ደግሞ ማወቅ ያስፈልጋል። ቀጥዬ ላንብብ። በእርሱ የሚኖር ሁሉ ኃጢአትን አያደርግም። መሰረት፣ የአገልጋይ መሰረት እዚህ ላይ ነው። በክርስቶስ የሚኖር ሁሉ ኃጢአትን አያደርግም። አገልጋዮች ራሳችሁ መዝኑ። እዚህ ላይ ኃጢአትን የሚያደርግ ሁሉ አላየውም አላወቀውምም። ለነገሩ አብያተ ክርስቲያናት ውስጥ እኔ እንዳየሁት በተለይ ፕሮቴስታንቶች ውስጥ ኃጢአትን ስለተለማመዱ ለነሱ ምንም ነገር ኃጢአት አይመስላቸውም። በሰው ላይ አድማ ሲያድሙ፣ ሰዎችን ሲያርቁ፣ ሲያገሉ፣ በዘር በነገድ በወገን በኮሚቴ በትብታብ ወጥመድ ክርስቲያኖችን በስለላ በነገር መረብ ሲተበትቡ፣ በአድማ ሲተበትቡ፣ ቅዱሳንን ሲያሰናክሉ፣ ሲያርቁ ኃጢአት አይመስላቸውም። ለምን ቢባል ደንድነዋል፣ እግዚአብሔርም ትቷቸዋል። ይሄ የመተፋታቸው ምልክት ነው። ልጆች ሆይ ይለናል ቃሉ እንደገና አንደኛ ዮሐንስ ምዕራፍ 3 ከ1 እስከ 10 ነው ማነበው። ልጆች ሆይ ማንም አያስታችሁ፣ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው። ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያው ኃጢአትን ያደርጋልና። ስለዚህ ነው ይህንን ነገር አጠንክሬ ሳስተምር ማንም ጻድቅ የለም ብለው ጋለሞቶች ፓስተሮችና ጋለሞቶች እረኞች፣ ጋለሞቶቹ ነቢዮች ማንም እኮ ጻድቅ የለም ብለው ሸፋፋ ወሬ ያወራሉ። እነሱ በኃጢአት ስለረከሱ። ቃሉ እኮ እንዲህ ነው የሚለው፣ ማንም አያስታችሁ፣ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው ተጽፏል። ስለዚህ አገልግሎቴ በወንጌል መሰረት ነው እንጂ ከአንግሎ አሜሪካ፣ ከስዊድን፣ ከኖርዌይ፣ ከጀርመን በመጣ በሃይማኖት ቡትቶ አይደለም። ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና ክርስቲያኖች በደንብ ስሙኝ። ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያረግም፣ አያረግም። ከእግዚአብሔር የተወለደ ሁሉ ኃጢአትን አያረግም፣ ዘሩ በእርሱ ይኖራልና ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም። ወንድሙ ሊጠላ አይችልም፣ አይችልም። በሐሜት ነገር በመስራት መተብተብ አይችልም። ቅዱሳንን ማሳደድና መጥላት አይችልም። እውነትን ማሳደድና እውነተኞችን ማሳደድ፣ የክብሩን እውቀት ማሳደድ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው፣ ያለ ሃይማኖት ልዩነት። ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። አገልግሎት በዚህ አይነት ቅዱስ ኑሮና ፍጹምነት ይጀምራል። ከዚህ ውጪ ከሰይጣን ነው። አገልግሎት የጽድቅ መሰረትና መርህ ያለውን የክርስቶስን ትምህርት መግለጥ ነው። ደቀ መዛሙርት የሚለው ይህንን ቅዱስ ሰራዊት ነው። ቤተ ክርስቲያን የነዚህ ዓለም አቀፍ አንድነት ናት። የቀደሙት ሐዋርያት የአገልግሎት ተጋድሎ፣ የፍጻሜው ሰዓት ቅዱሳንም አገልግሎት ይሄው ነው። በክርስቶስ ትምህርት መሰረት የሚኖርና ለሰዎች የተገለጠ ቅዱስ ህብረተሰብ መግለጥ ነው። እነዚህን ለመግለጥ በክብር እውቀት የታጠቅንና በቅዱስ ኑሮ የተገለጥን በእምነት የተሞላን ጠቢባን ልንሆን ግድ ነው። የሚጠይቀንን መስዋዕትነት በመክፈል ግብ ተኮር ተልእኮ ለመስራት የግቡን መልክ አስቀድመሽ ታየዋለሽ። እርሱም ፍጹምና ቅዱሱ ጌታ ነው። ግቡ እሱ ነው። ራስሽንም ከዚያው ጋር አስተያይተሽ ትሰሪዋለሽ። በዚያው መጠን ራስሽን ለላከሽ በትህትናና በፍርሃት ታስገዣለሽ። በሌሎች ለመቅናትና ከሌሎች ጋር ለመወዳደር ምክንያት አታገኝም። እግዚአብሔርን በትህትና ትሰሚዋለሽ። ፍጹሙንም መልክ ለመግለጥ በቁርጥ ታገለግያለሽ። የራስሽንም ፍላጎት ለደቀ መዛሙርት ፍላጎት ትሰውያለሽ። ከራስሽ ጥቅምና ምቾት ይልቅ የምትመሪውን ጥቅምና ምቾት ታስቀድሚያለሽ። ከራስሽ ክብር ይልቅ የላከሽን ጌታ ክብር ታስቀድሚያለሽ። በዚህ አይነት ያየሽውንና የተገለጠልሽን መልክ ትገልጫለሽ። ያንኑ መልክ በተከታዮችሽ ላይ ትስያለሽ። ይህ የጳውሎስ ምጥ ነበረ፣ የኔም ምጥ ነው። እናም የማሰለጥናቸውም አገልጋዮች ምጥ ይሄው ነው። ይህ መልክ በመንፈሳዊ ከፍታ በክብር እውቀት የተገለጠላቸው ናቸው አገልጋዮቹ። ቅድስናውንና ጸጥታውን፣ ጥሞናውንና ትህትናውን፣ ደግነቱንና የዋህነቱን፣ ራስ መካዱን፣ መንፈሳዊነቱን፣ ፍጹምነቱን፣ ክብሩን፣ ራስን ክዶ መስቀሉን መሸከሙንና መስዋዕትነቱን ተረድተዋል። እነዚህ አገልጋዮች ወርሰዋልም። እውነተኛው መልክ የሚታይባቸው እነርሱ ከተራራው የተገለጡ መልእክተኞች ናቸው። ከተራራው የተገለጡ፣ ከአለቱ ተራራ የተገለጡ አለቶች ናቸው፣ መሰሎች ናቸው። እነርሱ ናቸው የክርስቶስን መልክ በአገልግሎታቸውና በኖሯቸው በቤታቸውና በውጭ የሚገልጡት። እውነተኛውም አገልግሎት መንፈስን መግለጥ ነው። ሙሴ ግቡን ተመልክቶ አገለገለ። ኢያሱ ግቡን ተመልክቶ አገለገለ። ኖህ ግቡን ተመልክቶ አገለገለ። ነህምያ ግቡን ተመልክቶ አገለገለ። ጌታ ኢየሱስ ግቡን ተመልክቶ አገለገለ። ሳሙኤል፣ ኤልያስ፣ ዳንኤል፣ ሐዋርያት ግባቸውን ተመልክተው አገለገሉ። እነዚህ ሁሉ ፍሬ ያፈሩ፣ ተሳካላቸውም። የተሳካላቸው አገልጋዮች ሁሉ ግባቸውን ተመልክተው ያገለገሉ ብፁዓን ናቸው። ሙሴ የተሳካለት መልእክተኛ ያደረገው፣ የማይጠፋ ታሪክም እንዲሰራ ያደረገው ያየው ክቡር መልክ መኖሩና በዚያው መልክ መሰረት ተጠንቅቆ መስራቱ ነው። የእግዚአብሔር ክብር 40 ዓመት ሙሉ ተገልጦ ሕዝቡን የመራው ሙሴ ግብ ተኮር ተልእኮ በመስራቱ ነው። ስራው ብቻ ሳይሆን ግቡም፣ ጅማሬው ብቻ ሳይሆን ፍጻሜውም የተገለጠለት ስራውን ከመጀመሩ በፊት ነው። በተራራ ላይ እንዳሳየው ምሳሌ እንድሰራ ተጠንቀቅ ብሎ ያየውን በራእይ ያየውን ራእይ በትክክል እንዲገልጠው ጌታ አስጠንቅቆታል። ስራውን ከመጀመሩ በፊት ነው ፍጻሜውን ያመለከተው። ስራውን ከመጀመሩ በፊት ነው ፍጻሜውን የተመለከተው ሙሴ። ጌታም ያመለከተው ለሙሴ ያየውም የፍጹሙን አምላክ ስራ ነው። ህንፃው ከመሰራቱ በፊት ነው የህንፃውን ምሳሌ ያየውና የሰማው። ያየውም በጥሞና ተራራ በኮሬብ ላይ ነው። ተልእኮውን ባየው ምሳሌ መሰረት እንዲሰራው ጽኑ ማስጠንቀቂያ ነበር የተሰጠው። በዚያው ጥንቃቄ የሰራው መቅደስ ሲጠናቀቅ መለኮታዊ ክብር ተገልጦ አረፈበት፣ ህዝቡንም ሸፈነው። 40 ዓመት ሙሉ ለህዝቡ ጥላና ከለላ፣ ኃይልና ህይወት ሆኖ መራቸው። ክብሩን ማወቅ፣ የክብሩን እውቀት ማወቅ ግብ ተኮር አገልግሎት ለመስራት መሰረት ነው። ቀጥሎም ባየሽውና በሰማሽው ወይም በተማርሽው መሰረት ተጠንቅቀሽ መስራት ነው። ዘጸአት 25:40። ተልእኮዬ በሰው ሰራሽ ኮሚቴ የሚመራ ሳይሆን በሰማያዊ ራእይ በአዲስ ኪዳን ትምህርት ስለሆነ ተጠንቅቄ ነው ማገለግለው። ምክንያቱም መሰረቱን አይቻለሁ፣ ግቡንም አይቻለሁ። የሙሴን ላንብብላችሁ። ሙሴም እንዲሁ አደረገ፣ እንዲሁ እንዳየው ማለት ነው። እግዚአብሔር እንዳዘዘው ሁሉ እንዲሁ አደረገ። እንዲሁም ሆነ በሁለተኛው ዓመት በፊተኛው ወር በመጀመሪያው ቀን ማደሪያውን ተከለ። እግዚአብሔርም እንዳዘዘው ሙሴ ማደሪያውን ተከለ። ይሄ እግዚአብሔርም እንዳዘዘው ሙሴ የሚለውን በደንብ አስተውለሽ ስሚ። እግሮቹንም አኖረ፣ ሳንቆቹንም አቆመ፣ መወርወሪያዎቹንም አደረገባቸው፣ ምሰሶቹንም አቆመ። ድንኳኑንም በማደሪያው ላይ ዘረጋ፣ የድንኳኑን መደረቢያ በላዩ አደረገበት። እግዚአብሔርም ሙሴን እንዳዘዘው ጽላቱን ወስዶ በታቦት ውስጥ አኖረው። መሎጊያዎቹን በታቦቱ ዘንድ አደረገ። የስርየት መክደኛውንም በታቦቱ ላይ አኖረው። ታቦቱንም ወደ ማደሪያው አገባ። የሚሸፈነውንም መጋረጃ አድርጎ የምስክሩን ታቦት ሸፈነ። እግዚአብሔርም ሙሴን እንዳዘዘው ገበታውን በመገናኛው ድንኳን ውስጥ ከመጋረጃው ውጪ በማደሪያው በሰሜን በኩል አኖረው። እንጀራውን በላዩ በእግዚአብሔር ፊት አሰናዳ። እግዚአብሔርም ሙሴን እንዳዘዘው መቅረዙን በመገናኛው ድንኳን ውስጥ በገበታው ፊት ለፊት በማደሪያው በደቡብ በኩል አኖረ። ቀንዲሎቹን በእግዚአብሔር ፊት ለኮሰ። እግዚአብሔርም ሙሴን እንዳዘዘው የወርቁን መሠዊያ በመገናኛው ድንኳን ውስጥ በመጋረጃው ፊት አኖረ። የጣፋጩን ሽታ ዕጣን አጠነበት። እግዚአብሔርም ሙሴን እንዳዘዘው በማደሪያው ደጃፍ ፊት መጋረጃውን ዘረጋ። የሚቃጠል መስዋዕት የሚሆነውን መሠዊያ በመገናኛው ድንኳን በማደሪያው ደጅ ፊት አኖረ። የሚቃጠለውን እና የእህል መስዋዕት ሰዋበት። እግዚአብሔርም ሙሴን እንዳዘዘው የመታጠቢያውን ሰን በመገናኛው ድንኳንና በመሠዊያው መካከል አኖረ። ለመታጠቢያም ውሃን ጨመረበት። እንግዲህ ተመልከት፣ በጣም ተደጋግሞ የሚነገረውን ቃል እግዚአብሔርም ሙሴን እንዳዘዘ እና እግዚአብሔር ሙሴ እንዳዘዘ እያንዳንዷን ጥቃቅን ነገር፣ እያንዳንዷን detail ነው ተጠንቅቆ እግዚአብሔር እንዳዘዘው የሰራውና በዚያ ላይ የእግዚአብሔር ክብር ተገለጠ። ደመናውም ሙሴም ስራውን በተባለው መሰረት በጥንቃቄ ሰርቶ ፈጸመ። ደመናውም የመገናኛውን ድንኳን ከደነ፣ የእግዚአብሔር ክብር ማደሪያውን ሞላ። በጥንቃቄ በተሰራው ስራ ላይ ደመናውን በላዩ ስለነበረ እግዚአብሔር ክብር ማደሪያውን ስለሞላ ሙሴ ወደ መገናኛው ድንኳን ይገባ ዘንድ አልቻለም። ደመናው ከማደሪያው በተነሳ ጊዜ የእስራኤል ልጆች በመንገዳቸው ሁሉ ይጓዙ ነበር። ደመናው ባይነሳ እስከሚነሳበት ቀን ድረስ አይጓዙም ነበር። በመንገዳቸውም ሁሉ በእስራኤል ቤት ሁሉ ፊት የእግዚአብሔር ደመና በማደሪያው ላይ በቀን ነበረና እሳትም በሌሊት በዚያ ነበረና። ዘጸአት 40 ከ16 እስከ 38። ሙሴ በተራራ ላይ በእግዚአብሔር ክብር ውስጥ በነበረበት ጊዜ ያየው ነገር ነበር። በዚያው መሰረት አገልግሎቱን ሳያዛንፍ፣ ሳይጨምር ወይም ሳይቀንስ ወይም ኮሚቴ ሳያማክር፣ የማንንም ምክርና ሀሳብ ሳይቀላቅል መስራት ነበረበት። በተራራ ላይ እግዚአብሔር መልክ አይቷል። ፍጹምነትን አይቷል። የሰውን መሰረት አይቷል። የማደሪያውን ድንኳን ሚስጢሩን አይቷል። እውነትን፣ ጽድቅን፣ ዘላለምን፣ ኃይልን፣ ቅድስናን አይቷል። ይህ አምላክ መልክ የሆነው ሰው ይህንን የመለኮት ባህሪ ሊካፈል እንዳለው በጥላው አገልግሎት አውቋል። ስለዚህ ፍጹሙን ሰው በሚገልጥበት መሰረት አገልግሎቱን መስራት ነበረበት ተጠንቅቆ። ያየው የሰው መሰረት የሆነው ቅዱሱ እግዚአብሔር ነው። አገልግሎቱ ያንን ፍጹምነት የሚገልጥ መሆን እንዳለበት መጠንቀቅ ነበረበት። በዚያው ባየው መሰረት በጥንቃቄ ሰራው። ስለዚህ የእግዚአብሔር ክብር በስራው ላይ ተገለጠ። እስራኤልም ርስቱን አስወረሰው፣ ከጠላቶቹ ሁሉ በላይ አደረገው። ሙሴም እንዲሁ አደረገ። እግዚአብሔር እንዳዘዘው ሁሉ እንዲሁ አደረገ። እንዲሁ ሙሴ ስራውን ፈጸመ። ደመናውም የመገናኛውን ድንኳን ከደነ፣ የእግዚአብሔርም ክብር ማደሪያውን ሞላ። አስተውል። ሙሴ አገልግሎቱ ተሳክቶለታል። በነገራችን ላይ ዘጸአት ምዕራፍ 25 ቁጥር 40 የሙሴ መሰረታዊ ማስጠንቀቂያ ነበረ እና በዘጸአት 40 ከ16 እስከ 35 ተጠንቅቆ ነው የሰራው። አማካሪ አልነበረውም። እኔም ደግሞ አማካሪ የለኝም ለምሰራው ስራ። ሙሴ አገልግሎቱ ተሳክቶለታል። ምክንያቱም የእግዚአብሔር ክብር ህዝቡን በርቶለታል። የእግዚአብሔር ታላቅነት ተገልጧል። ጠላቶች ተሰባብረዋል። እስራኤል ርስቱን ወርሷል። እስራኤል ተከብሮ ኖሯል። አመፀኞችና አመፅ ተሰባብረዋል፣ ተገስጸዋል። ስለዚህ የሙሴ አገልግሎት ተሳክቷል። የአገልግሎት ስኬት የሚባለው ይሄ ነው። ወሬኞቹ ስለ አገልግሎት ስኬት እዚህ ጋር ያወራሉ፣ ግን እነሱ የወደቁ ናቸው። ፈርዖንንና ሰራዊቱን ድል አድርጎ ሙሴ አገልግሎቱ የተሳካለት አገልጋይ ባህርንና በረሃን ጥምንና ረሃብን ድል አድርጎ ያለ ሞትና ያለ ደዌ፣ ያለ አደጋና ያለ ጉዳት፣ ያለ ረሃብና ያለ ጥማት 40 ዓመት ሙሉ በሞት አዘሉ የሲና በረሃ እስራኤልን መርቷል። ተጠንቅቆ በሰራው አገልግሎት ምክንያት ነው። እንግዲህ ያንን መልክ ያላየ ድምፁንም ያልሰማ አገልጋይ እንዴት አድርጎ ነው በዚያ መሰረት መስራት የሚችለው? እንዴት አድርጎ ካላየ ካልሰማ እንዴት መጠንቀቅ ይችላል? ክብሩን ያላየ ድምፁንም ያልሰማ አገልጋይ እግዚአብሔርን መፍራትና መጠንቀቅ አይችልም። ዛሬም ሆነ ትላንት ጳጳሳትና መጋቢዎች ክፉ ሆነው ክርስትናን ያረከሱት፣ ክርስቲያኑን ዓለማዊና ምድራዊ ሃይማኖታዊ ደካማ ተቋም ያደረጉት፣ ነፍሰ ገዳይ ያደረጉት መለኮታዊን ክብር ስላላዩ፣ ቃሉንም ስላልሰሙ ወይም ክብሩን ካወቀ ሐዋርያ ስር ሆነው በክብሩ እውቀት ስላልተካኑ ነው። ከክፉዎቹ አባቶቻቸው ሲወርድና ሲዋረድ የመጣውን ሙት ባህላዊ ክርስትናቸውን ማራመድ እንጂ እግዚአብሔርን የሚያንጸባርቀውን ቅዱስ ሰው መግለጥ አይችሉም። ከላይ በተመለከተው መሰረት ተጠንቅቆ የማይሰራ አገልጋይ ተከታዮችን ወደ ውርደትና ወደ ሞት የሚመራ ነው እንጂ ወደ ክብር አያደርስም። በዘመናችን አይተናል። አብያተ ክርስቲያናት ያለ እረኛ ተዝረክርከው ባህላውያን ማህበራት ሆነዋል። ካላመኑት ጋር ከአሕዛብ ጋር እኩል ሆነዋል፣ ተመሳስለዋል። መሪያቸው እንደ ልባቸው የመረጡት እንጂ እግዚአብሔር የመረጠላቸው መልእክተኛ አይደለምና ራሳቸው የሾሙትና የቀቡት እንጂ እግዚአብሔር የቀባላቸው አይደለም። እነሱ በሰሩት ተሰብስበው በኮሚቴ በጻፉት doctrine መሰረት ነው እንጂ እግዚአብሔር በሰጣቸው አዲስ ኪዳን መሰረት አይደለም። ኖህ ተጠንቅቆ በሰራው አገልግሎት ነበር ፍጥረቱን ያሻገረበትን መርከብ የሰራው። የእንጨቱን አይነት፣ የመርከቡን ስፋትና ርዝመት፣ ከፍታውን፣ ደርቦቹን፣ ውስጡን እንዴት መለሰን እንደሚገባው በዝርዝር detail ኧን ሳትቀር በተነገረው አይነት ሰራው እንጂ በመሰለኝ ወይም በምን አለበት ወይም በኮሚቴ አንዲት ነጥብ አልሰራም። ይህ መጠንቀቅ የእግዚአብሔርን ክብር ያወቁ አገልጋዮች ልዩና ትሁት ባህሪ ነው። በፍጻሜው ሰዓት ያለን አገልጋዮች ከኖህ ባነሰ ጥንቃቄ ትውልዱን ከዘንዶው ሽንገላና ከአውሬው ጭከና ማስመለጥ አንችልም። የኖህ አገልግሎት መርከቡን ተጠንቅቆ መስራት ነበረ።
ከጎፈር እንጨት መርከብን ላንተ ስራ አለው። ኖህም እንዲሁ አደረገ። እግዚአብሔር እንዳዘዘው ሁሉ እንዲሁ አደረገ እንጂ ከምን አለበት ብሎ ከዝግባ እንጨት ወይም ካገኘው እንጨት ሊሰራ አልሞከረም። ያስከፈለውን ዋጋ ጊዜና ጉልበት ከፍሎ የተባለውን የጎፈር እንጨት አቅርቦ በተባለው አይነት ሰራ። ዘፍጥረት 6 ከ14 እስከ 22። የትኛውም አገልጋይ አገልግሎቱን ከመጀመሩ በፊት ወደ ላይ ተመልክቶ፣ ወደ ክርስቶስ ተመልክቶ የእውነተኛውን ጌታ መልክና ክብር መመልከት አለበት። ሐዋርያትም ሆኑ የብሉይ ኪዳን ነቢያት በዚህ መንገድ የተጠሩና የተላኩ ነበሩ። ሁሉም ከላይ የሆነውን ክብሩን ያዩና መለኮታዊውን ባህሪ የተረዱ ነበሩ። ጴጥሮስ እንዲህ ይለናል፣ የአዲስ ኪዳኑ አገልጋይ፣ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል፣ በብልሃት ማለት በኮሚቴ፣ በቦርድ፣ በልዩ ልዩ ሰው ሰራሽ doctrine የተሰራውን ተረት ሳንከተል፣ ተረት ነው የሚለው፣ ተረት ሳንከተል የጌታችን የኢየሱስ ክርስቶስ ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህንን ድምፅ ከሰማይ ሲወርድ ሰማን። ሐዋርያ ወይም ነቢይ፣ ሐዋርያን ሐዋርያ የሚያደርገው ነቢይንም ነቢይ የሚያደርገው ከላይ ድምፅ ሲሰሙ ብቻ ነው። በዚህ ምድር ከዚህ ምድር ከሰዎች የተማሩና ከሰዎች እጅ የተጫነላቸው አይደሉም። እነዚህ ይለያሉ። መሪ ነቢዮች የብሉይ ኪዳን አገልጋዮች ናቸው። እነሱ በትውልዳችን እንዲህ አይነቶቹ አሁን የሉም። የትውልዳችን መሪ ነቢይ ሐዋርያ ነው። እርሱም ይኸው ለትውልዱ የመጨረሻውን ቃል እየተናገረ ያለ ነው። ስለዚህ ከሰማይ ድምፅን መልእክትን የሰማ ነው። ይቀጥላል ጴጥሮስ፣ ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ምድርም እስኪጠባ ድረስ የንጋት ኮከብ በልባችሁ እስኪወጣ ድረስ የሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህንን ቃል እየጠነቀቃችሁ መልካም ታደርጋላችሁ። ሁለተኛ ጴጥሮስ 1 ከ16 ከ19 ያነበብኩት። ሐዋርያቱ ከላይ የሆነውን የጌታን የክብርን ጌታ በማየታቸው በፍጹም ታማኝነትና ታዛዥነት በመልካም መልካም በማድረግ በዘመናቸው ሁሉ አገለገሉ። አማኞችንም በዚያው መሰረት በመልካም ስራ ተገልጠው እንዲኖሩና እንዲከተሏቸው አስተማሩ። ምሳሌውም ሆነው መሯቸው፣ ቀረጿቸው፣ ደቀ መዛሙርትም አደረጉ። ከላይ በተገለጠው መልክ አይነት ለመስራት መጠንቀቅ ነበር መመሪያቸው ነው መመሪያዬ። ስለዚህ ጳውሎስ እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ ሲል የአዲሱን ኪዳን አገልጋዮች እኔንም የሚሰሙኝንም ያስጠነቅቃል። የክርስቶስ አገልግሎት እያንዳንዱ አገልጋይ መጠንቀቅ ግድ ይለዋል። ዝርክርክ አገልጋይ ወደ ሲኦል ነው የሚወረወረው። እርሱም ደግሞ ተጠንቅቆ ነበረ ያገለገለው ጳውሎስ ራሱ። ነገር ግን ይላል ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ። ስለዚህ የዘመናችን አገልጋዮች ስጋቸው ይነዳቸዋል። ቅዱሳን አገልጋዮች ግን ስጋን የገዙ ነበሩ ናቸው። እንግዲህ ጳውሎስ እንዲህ ሲል ለራሱም ልጓሙን አበጅቶ ነበር። ጳውሎስ ራሱን ከሚያስገዛበት መንገዶች አንዱ ገና ያልደረሰበት ከፍታና ድል እንዳለ ማወቁ ነው። ወደዛም እጁን መዘርጋቱ ነው። ይህም ትህትናው ነው። የደረሰበትን መንፈሳዊ ከፍታና ድል እየተመላለሰበት ያልደረሰበት መንፈሳዊና ማነው መንፈሳዊ ከፍታ እንዳለው ያውቃል። ትህትና ነው ይሄ። ባልደረሰበት ጉዳይ ሁልጊዜ ትኩረት ይሰጣል። እጁ ወደ ላይ ይዘረጋል። እድሜ ልኩን የጌታ ኢየሱስ ተማሪ ነበር። እኔም ደግሞ ነኝ። አንደኛ ቆሮንቶስ 3:10 ከ9 እስከ 9:27፣ ፊልጵስዩስ 3:12 እስከ 14 እንዲህ ይላል ጳውሎስ፣ አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያንን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ እኔ ገና እንዳልያዝኩ እቆጥራለሁ። ያልያዘው ነገር አለ፣ የያዘው ነገር አለ። ይህን ማለቱ ነው። ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ ዘረጋለሁ። ሁልጊዜ የሚተጋ ሰው ነው። ሁልጊዜ የሚማር ተማሪ ነው። በክርስቶስ ኢየሱስ ከፍ ከፍ ያለውን እግዚአብሔርን መጥራት ዋጋ እንዳገኝ ምልክትን ፈጥናለሁ፣ ወደፊት ሮጣ ወደ ምልክቱ እሮጣለሁ ነው የሚለው። ምልክቱ ሞት አይደለም።
ምልክቱ ሁልጊዜ ከክብር ወደ ክብር እድገቱ ነው። ወደ ሙላት ልክ የሚያድግበት ጉዳይ ለእሱም በሌላ ቦታ ላይ ነገር አስረድቻለሁ። ይህ የተራማጅነት ባህሪ ነው። ሁልጊዜም ትሑታን አገልጋዮች የሚያደርገን ተራማጅነት፣ ተማሪነት። ምንም አይነት እውቀትና ምስጢራት ብንገልጥ፣ ምንም አይነት ታምራት ብናደርግ ሁልጊዜም ትሑታን ነን። ወዳልደረስንበት ክብርና ከፍታ እጃችንን እንዘረጋለንና በምንም ስኬት ለመኩራት ጊዜ የለንም። እድሜያችንን ሁሉ አይናችን ባልደረስንበት ክብር ላይ ነውና ያም ክብር ከጌታ ከኢየሱስ ክርስቶስ ክብር መገለጥ ጋር የሚሆነው ክብራማ መገለጣችንና ደግሞም ታላላቅ የጠለቁ ልምምዶች ናቸው። ያም የፍጥረቱ በኢየሱስ ክርስቶስ ክብር መገለጥ መጠቅለል ነው። የዘላለማዊነት መገለጥ ነው። ይህ ልብ ነው እድሜ ልካችንን ትሑታንና ጽኑዓን መንፈሳውያን ሰማያውያን የሚያረገን፣ ቆራጦችም የሚያረገን፣ ከውሸተኞች ጋር እንዳንደባለቅም የሚያረገን። በክብር እውቀት መርህ በጥንቃቄ እናገለግላለን። ተልእኮ የሚጠይቀንን መስዋዕትነት ሁሉ በትዕግስት እንከፍላለን። ስለ ኑሯችን እምባ የለንም። ተመቸን አልተመቸን ስለዚህ አናለቅስም። የኢየሱስ ክርስቶስ ክብር መገለጥ ሐዋርያ ለእግዚአብሔር ክብር ምስክር በመሆኑ ራሱን በመካድና ብዙ ጥንቃቄ ነው እያገለገለ ያለው። በቀደሙት ሐዋርያትና ነቢያት አሰራር የፍጻሜውን አገልግሎት እናከናውናለን። ከመሰረቱ እውነት ወደ ግራ ወይም ወደ ቀኝ አንልም። ሰው ሰራሽ አገልጋዮችንም አናስተናግድም። ግብ አልባ አገልጋዮች ግብ አድርገው የሚቆጥሩት ስብከትን፣ መዝሙርን፣ ኮንፈራንስን፣ ኮርስን፣ ካቴድራል ግንባታን፣ Bible መጽሐፍ ቅዱስ ኮሌጆችን ወዘተ ወዘተ ነው። እነዚህን በሰሩና በጨፈሩ ጊዜ ግብ የመቱ መስሏቸው ጥርመሳ ነው ይላሉ። የጥርመሳ መለኪያ ምንድን ነው? የክርስቶስ መልክና አምሳል መንፈሳዊ ሰው ተገለጠ። ምንድን ነው የጠረመሱት? ድል ነሺዎቹ ደቀ መዛሙርት ለዓለም ታወቁ። የዓለም መልኮች አዲሱ ሰው ነገር ተገለጠ። የክርስቶስ ማደሪያውና መኖሪያው በመንፈስ የተሰሩት ህብረተሰብ ተገለጡ፣ ለዓለም ተገለጡ። በየወሩ በየዓመቱ ጥርመሳ፣ ቀንበር ሰበራ፣ መሻገር ምናምን ሃይማኖታዊ ንግድ commercial Christianity፣ ክርስትናን commerce ያደረጉ፣ ንግድ ያደረጉ፣ ጥርመሳ ምናምን እያሉ ጀማውን ከርታታ ከማድረግ በቀር በስጋ ከመጨመላለቅ ሲወጡ አላየናቸውም። የጠረመሱትም የለም። ሰይጣን ሲጫወትባቸው ግን አየን እንጂ። የተልእኮ ድርጊቶች ሁሉ ምንም ስራ ብንሰራ ወደ ግብ የሚያደርሱ መስመሮች ናቸው እንጂ ግብ አይደሉም። በሙሴና በኢያሱ አገልግሎት ባህር መክፈሉ፣ እንደው ወደ ትልቁ ተአምራቶች ልውሰድሽ። ባህር መክፈሉ፣ መና ማዝነቡ፣ ዮርዳኖስን መክፈሉ፣ ኢያሪኮን ማውደሙ፣ የከነዓናውያንን ነገስታት መፍጀቱ ሁሉ ወደ ግብ የሚያደርሱ ድልድዮች፣ ሂደቶች ነበሩ እንጂ ግብ አልነበሩም። ግባቸውና ክብራቸው ተስፋቸውም ከነዓናቸው ብቻ ነበር። በምድረ በዳ መንከራተት ግብ አይደለም። ግባቸው በርስታቸው በከነዓን መንግስትና ህዝብ ሆነው ለእግዚአብሔር የተለየ ቅዱስ ህዝብ ሆነው መኖር ነበር እንጂ በበረሃ መንከራተትና ጦርነት ግብ አልነበረም። ግቡ ባህር መክፈል አልነበረም። ግቡ ፈርዖንን እና ግብፃውያንን መግደል ሳይሆን፣ ግቡ ከሰማይ መና ማውረድና መና መብላት ሳይሆን እስራኤልን ነፃ ማውጣትና ለእግዚአብሔር የተለየ ህዝብ ማድረግ ነበር። የእግዚአብሔር ትልቁ ስራ ህዝቡን መግለጥ ነው። ከዚህ እንማራለን። ይሄ ትውልድ ስብከቱና ትምህርቱ፣ ትንቢቱና ታምራቱ፣ መድረኩና አዳራሹ፣ ዝማሬውና ስጦታው፣ ብሩና ወርቁ ሁሉ በዘላለሙ ተራራ በመንፈሳዊ ከፍታ ያለውን አምላክ አምሳልና መልክ የሆነውን አዲሱን ሰው ነገድ ለመግለጥ ነው እንጂ በእነዚህ ነገሮች ለመጨፈር ለመዘነጥ አይደለም። ጳጳሱና ኤጲስቆጶሱ፣ ነብዩና ሐዋርያው፣ ዲያቆኑና ዘማሪው፣ ሽማግሌውና መጋቢው፣ ታምር ሰሪውና አስተማሪው ሁሉም ዋናና መሰረታዊ ነገሮች አይደሉም። ዋናውን ነገር የአምላክን ቅዱስ አምሳል ነገር ለመግለጥ የተላኩ ባሪያዎች ናቸው እንጂ። ዳሩ ግን የትውልድ አገልጋዮች ባርነት አልገባቸውም። ስለዚህም ሰይጣን ይጫወትባቸዋል። የክርስቶስ ባሪያ ስንሆን ሰይጣንን እንገዛዋለን። የስጋ ባሮች ሁሉ ሰይጣን የሚጫወትባቸው ፈሪሳውያን ናቸው። ሐዋርያትም ነቢያትም አስተማሮችም እረኞችም ጥንትም ሆነ ዛሬ ለቤተ ክርስቲያን የተሰጡ የክርስቶስ መልክ የሆነውን ፍጹሙንና ክስ የሌለበትን ያደገውንና ሙሉውን ሰው፣ ጦረኛውንና ድል ነሺውን ሰው፣ አዲሱን ሰው ነገር ለመግለጥ ነው እንጂ ለራሳቸው ቤተ መንግስት በሚመስል ቤት እንዲንፈላሰሱ አይደለም። ሐዋርያት፣ ነቢያት፣ አስተማሪ፣ እረኛ፣ ጳጳስ፣ ቢሾፕ ምናምን እንዲንቀባረሩ አይደለም። በህዝብ ውስጥ ገብቶ ስለ ህዝብ እንዲሞቱ፣ በህዝብ መካከል ገብቶ እንዲያስተምሩ ነው እንጂ። ስለዚህ የትውልዳችን የሃይማኖት የአብያተ ክርስቲያናት እረኞች የተዘቀዘቁ ናቸው። የተዘቀዘቀ ማለት perverted፣ ግልብጦች ናቸው። ስለዚህ ክርስቶስን አይመስሉም። ዝቅ ማለት ሲገባቸው ኮርቶ እዛ ላይ የተቀመጡ ናቸውና፣ ስለዚህ ዝቅ ሲሉ ትክክለኛውን ስፍራቸውን ይይዛሉ። እርሱም ይላል እግዚአብሔር ቃል ኤፌሶን 4:11፣ አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌልን ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችንም ለምን እንደሰጠን እናያለን። ሁላችንም የእግዚአብሔር ልጅ፣ ሁላችንም አማኞች የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት። አንድነቱ በዚህ ልክ ነው እንጂ ይሄ ኮሚቴዎች እዚህ በተቋም በመስራት የሚያመጡት አንድነት አይደለም። እሱ ዝብርቅርቅ ባቢሎናዊ፣ ኤልዛቤላዊ፣ ተቋማዊ የክርስቶስ ስራ ጠላት አሰራር ነው። የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት፣ ሙሉ ሰውም ወደ መሆን፣ የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎት ለመስራትና ለክርስቶስ አካል ሕንፃ ፍጹማን የሆኑ ዘንድ። ይሄ ነው አገልጋዮች ለቤተ ክርስቲያን የተሰጡት ለዚህ ጉዳይ ነው እንጂ አብያተ ክርስቲያናት ለአገልጋዮች አልተሰጡም። ቅድም ብያለሁ፣ ግልብጥ ነገር ነው የሆነው። ይህንን ውጤት ያልገለጠ ወይም በዚህ መሰረት ላይ ያልሰራና በዚህ ግብ ላይ ያላነጣጠረ አገልግሎት ከንቱ ነው፣ አገልጋዩም ከንቱ ነው። ግብ ተኮር መሪ፣ ከነአን ተኮር መሪ ርስት ሲያስወርስና የመንግስትን ነገር ሲገልጥ፣ ግብ አልባ መሪ ግን በምኞትና በትንቢት በረሃ ሲያንከራትት ያስረጃል፣ ያስፈጃል። የእግዚአብሔር የሁል ጊዜውም ሐሳቡና ስራው መልኩንና አምሳሉን ፍጹሙን ሰው መግለጥ ነው። አገልጋዮችም እኮ ለአብያተ ክርስቲያናት የተሰጡት ይሄን ለመግለጥ ነው እንጂ አብያተ ክርስቲያናት የጳጳሳት፣ የቢሾፖች፣ የፓስተሮች፣ የአገልጋዮች ርስት አይደለችም። ስለዚህ መስተካከል ያስፈልጋል። እኛም በክርስቶስ ፍጹም የሚሆንን ሰው ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን፣ እኔም ሰውን ሁሉ እየገሰጽኩኝ፣ ሰውንም ሁሉ በጥበብ ሁሉ እያስተማርን የምንሰብከው እሱ ነው። አገልግሎታችን ይሄ ነው። በዚህ ልክ ነው። ቆላስይስ 1:28። አገልግሎት በእግዚአብሔር ልብ ውስጥ ያለውን መልኩንና አምሳሉ ማደሪያውን ሰው መግለጥ ነው። ያም ሰው ሕዝብ በመንፈሳዊ ከፍታ ያለ ልዩና ከፍ ያለ መሆኑን ያወቀ ሕዝብ ነው። በዓለም ዙሪያ የሚደረጉት ሃይማኖታዊ ስብሰባዎች በአብዛኛው አዲሱና ቅዱሱ ሰው የአምላክ መልክ ህብረተሰብና አዲሱ ሰማይ ምድር ፍጥረት እንዳይገለጥ የሚያዘናጋ ነው። እነዚህም በአድመኞች እረኞች የሚመሩ አብያተ ክርስቲያናት ናቸው። አዘናጊዎች። አለን ባዮቹ የክርስትና ድርጅቶች ሰውን በመንፈስ መሰረት ለመስራት ቢያገለግሉ ኖሮ ክርስቶስን የማይመስል ጭራቅ ክርስቲያን ህብረተሰብ ባላየን ነበር። አገልግሎት ራስንና ዓለምን የሚያስክድና መስቀሉን የሚያሸክም ወይም ለእውነት መኖርና መሞት ማለት ነው። ከስጋዊነት ሁሉ የሚለይ፣ ጌታ በሄደበት ቅዱስ ኑሮ የሚያስኬድ፣ ከምቾት ቀጠና የሚያስወጣ ሰማያዊ ጥሪ ነው። ለእውነት ለመመስከርና ለመቆም፣ ያመኑትንም በምሳሌነት ለመምራት ጽናትንና ቆራጥነትን የሚጠይቅ ሰማያዊ ጥሪ ነው። በዚህ ዓለም ላይ ብዙ መስዋዕትነት፣ ብዙ ተጋድሎ ይጠይቃል። እንከፍለዋለን በደስታ።